ስኬታማ መሆን ማለት ምን ማለት ነው? ስኬት አንድ ቃል ቢሆንም እንደየባለቤቱ አተረጓጎም ግን ይለያያል። ለአንዳንድ ሰው ስኬት ብሎ ማለት በገንዘብ ጉዳይ financial freedom መድረስ ሊሆን ይችላል። ለአንዳንዱ ሰው ደግሞ በተማረበት ዘርፍ ወይም ደግሞ በተሰማራበት የስራ ዘርፍ ትልቅ ቦታ መድረስ ሊሆን ይችላል። ለአንዳንዱ ደግሞ የተረጋጋና ደስተኛ family መገንባት ለሱ ስኬቱ ሊሆን ይችላል። ሁሉም ሰው ስኬት የሚተረጎምበት አተረጓጎም የተለያየ ነው። ዞሮ ዞሮ ግን point ኡ ምንድን ነው? ሁላችንም ስኬታማ መሆን እንፈልጋለን። ነገር ግን ቀላል ናቸው ብለን ያሰብናቸው ግን ስኬታማ እንዳንሆን እያደረጉን ያሉ በጣም ብዙ ችግሮች አሉ። So ዛሬ የውድቀታችን ምክንያቶች ናቸው ብዬ ያሰብኳቸውን ስድስት ችግሮች ከነ መፍትሄዎቻቸው ነግራችኋለሁ። በእርግጠኝነት የምነግራችሁ ነገር ከነዚህ ስድስት ችግሮች ውስጥ ቢያንስ አንዱ አለባችሁ። ነገር ግን ከነዚህ ስድስት ችግሮች ውስጥ አንዱም የለብኝም ብሎ የሚል ሰው ካለ በጣም amazing፣ የሚገርም መንገድ ላይ ነው ያላችሁት ማለት ነው። እንዲሁም ከቻላችሁ inbox ብታደርጉልኝ ደስ ይለኛል። ብዙ coach የምንደራረገው ነገር ይኖራል። ነገር ግን ወደ ቪዲዮ ከመግባቴ በፊት አንድ ነገር ልብ እንድትሉልኝ እፈልጋለሁ። አሁን እዚህ ጋር የምናገራቸው ነገራቶች ከዚህ በፊት ሰምታችሁት የምታውቁት ነገር ነው። ማለት አዲስ ግኝት ወይም ደግሞ አዲስ ነገር ፈጥሬ አይደለም የምነግራችሁ። So ቪዲዮን አይታችሁ እንደጨረሳችሁ አሃ ይሄ ነው እንዴ ችግሩ፣ በቃ እውነትም መስተካከል አለበት ምናምን ብቻ ብላችሁ እንድታልፉ አይደለም የምፈልገው። በቃ የሆነ ተግባር ላይ ውላችሁ የሆነ ለውጥ እንድታመጡ ነው የምፈልገው። ካልሆነ ዝም ብላችሁ ቪዲዮን እያያችሁ ጊዜያችሁን ባታጠፉ ነው የሚሻለው። ወስናችሁ ግቡ። Okay፣ ያሰብንበት ቦታ እንዳንደርስና ስኬታማ እንዳንሆን ከሚያደርጉን ስድስት ችግሮች ውስጥ የመጀመሪያው procrastination። አንድን ስራ አሁን መስራት እያለብን plus ደግሞ እየቻለን በቃ ወይ በኋላ ሰራዋለሁ፣ ሌላ ጊዜ ሰራዋለሁ፣ ነገ ሰራዋለሁ ምናምን እያሉ ያንን ስራ ማራዘም። ይሄ አብዛኛው ሰው ላይ እንደውም ሁሉም ሰው ላይ ማለት ይቻላል ሁሉም ሰው ላይ ያለ ችግር ነው። ሲታይ በጣም ቀላል ቢመስልም ግን በጣም ወደ ኋላ እየጎተተን ያለ ነገር ነው። አስታውሳለሁ በፊት procrastination በጣም ነበር አዛ የሚያደርገኝ። ማለት still now በጣም ነው የሚፈታተነኝ፣ ግን በፊት ደግሞ በጣም ይብስ ነበር። ነገር ግን ይህንን ችግር በቃ በደንብ ተረድቼው ምን ማድረግ እንዳለብኝ በደንብ አስቤ መፍትሄውን ካገኘሁት በኋላ ሙሉ ለሙሉ ባይባልም ያው ከ90% በላይ ምናምን ይህንን ችግር መቅረፍ ችያለሁ። So ለዚህ ችግር መፍትሄ ነው የምለውን ሁለት ነገሮች ልንገራችሁ። የመጀመሪያው መፍትሄ የምንሰራውን ስራ ቀላልና ትንሽ አድርጎ መከፋፈል ነው። እንዴት እንደሆነ በደንብ ልንገራችሁ። ይህ መጀመሪያ procrastination የሚባለው ነገር ሊፈጠር የሚችለው mind ኣችን ያ ስራ በጣም ከባድ ወይም ደግሞ ብዙ መስሎ ከታየው ነው። ያ ስራ በጣም የሆነ የከበደ ነገር ከመሰለው በቃ አይ በኋላ ሰራዋለሁኝ፣ ሌላ ጊዜ ሰራዋለሁ እያለ ያን ነገር ያራዝመዋል። So ያ ችግር እንዳይፈጠር የምንሰራውን ስራ ቀላልና እንዲህ ወደ ትንንሽ አድርገን መከፋፈል እንችላለን። እንዴት እንደሆነ በምሳሌ ልንገራችሁ። ለምሳሌ አንድ ሰው የቀን ግቡ 15 page መጽሐፍ ማንበብ ቢሆን mind ኣችን ይህንን ስራ ለመስራት ሲነሳ የሆነ ከባድ መስሎ ሊታየው ይችላል። ማለት 15 page ለምሳሌ በተለይ ደግሞ ብዙም አንባቢ ላልሆነ ሰው 15 page ብዙ መስሎ ሊታየው ይችላል። ለዛ ይህንን ነገር በኋላ ሰራዋለሁ ወይ ደግሞ ሌላ ጊዜ ሰራዋለሁ እያለ ሊያራዝምብን ይችላል። So ይህንን ነገር እንከፋፍለዋለን ማለት ነው። እንደዚህ ብናደርግ አሁን ለምሳሌ ቁርስ እንደበላን አምስት page ብናነብ፣ ምሳ እንደበላን አምስት page ብናነብ፣ እራት እንደበላንም አምስት page ብናነብ 15 page የቀን ግባችንን አሳካን ማለት ነው። በዚህ ሰዓት mind ኣችን ምንም የሚያራዝምበት ምክንያት አይኖረውም። ምክንያቱም ስራውን ቀላልም አድርገነዋል፣ ትንሽም አድርገነዋል፣ ብዙም የሚከብድ አይደለም። So በዚህ መንገድ procrastination ን ልናረቅ እንችላለን። ያው ሁሉም ስራ ይከፋፈላል ብዬ አስባለሁ። ማለት እንደዚህ ቀላልና ትንሽ አድርገን መከፋፈል እንችላለን ብዬ አስባለሁ ሁሉንም ስራ። ግን አንዳንድ ስራዎች እንደዚህ ትንሽና ቀላል አድርገን መከፋፈል አንችልም ብላችሁ የምትሉ ሰዎች ካላችሁ ሁለተኛው መፍትሄ ልንገራችሁ። ሁለተኛው መፍትሄ ራሳችንን pressure ውስጥ እናስገባ ወይም ደግሞ ከራሳችን ጋር የሆነ deal እንፈራረም። እንፈራረም ሳይሆን ቢያንስ የሆነ ስምምነት እንግባ ከራሳችን ጋር። ይህንን ስራ እስከዚህ ቀን ድረስ ወይም ደግሞ እስከዚህ ሰዓት ድረስ ካልጨረስኩት ይህንን ቅጣት እቀጣለሁ ምናምን ብለን ከራሳችን ጋር እንስማማ። ያው በጸባይ ካልሰራኸው ያው በግድ ትሰራዋለህ አይነት stuff ነው እና በዛ ሰዓት ያው ነገሩ የሆነ ግዴታ ውስጥ ስለሚያስገባን ቅጣቱ ላለመቀጣት ስንል ያንን ስራ እንሰራለን። So እነዚህን ሁለት መፍትሄዎች በመጠቀም procrastination ን ማጥፋት እንችላለን ብዬ አስባለሁ። ሁለተኛው ችግር negative mindset ነው፣ ወይም ደግሞ negative የሆነ አስተሳሰብ ማለት ነው። Especially ስለ ራሳችን የምናስበው ለራሳችን የምንናገረው ነገር በጣም መጠንቀቅ ይኖርብናል። ምንድነው ስለ ራሳችን የምናስበው ማለት? ነገራቶችን እንደማንችል፣ ነገራቶች ከባድ እንደሆኑ፣ አቅም እንደሌለን ምናምን ነው ለራሳችን የምንናገረው ወይስ ደግሞ ነገራቶችን እንደምንችል፣ አቅም እንዳለን፣ ማንኛውም ነገር ማድረግ እንደምንችል ነው ለራሳችን የምንናገረው? ማለት ይሄ የሆነ motivation ምናምን ነገር አይደለም። Mind ኣችን ደጋግመን የምንነግረውን ነገር መዝግቦ ማንነታችን ስለሚያደርገው ነው። So ለራሳችን የምንናገረውን ነገርና ስለ ራሳችን የምናስበው አስተሳሰብ በጣም መጠንቀቅ ይኖርብናል ማለት ነው። በተቻለን አቅም negative የሆነ ነገር ስለ ራሳችን ማሰብ የለብንም። So ይሄ ችግር ካለባችሁ አንድ መፍትሄ ልንገራችሁ። ሀሳባችሁን conscious ሆናችሁ ተከታተሉት፣ ማለት ንቁ ሆናችሁ ተከታተሉት ሀሳባችሁን። ለምሳሌ የሆነ መንገድ ስትጀምሩ mind ኣችሁ አይ ይሄን ነገር አልችልም ምናምን በሚላችሁ ሰዓት አስቁሙት። ከዛ በተቻላችሁ አቅም positive ነገር ለማሰብ ሞክሩ። አይ እችላለሁ፣ ይሄን ነገር ማድረግ እችላለሁ እያላችሁ ሀሳባችሁን በተቻላችሁ አቅም ንቁ ሆናችሁ ተከታተሉ። አለዛ በፊት ፕሮግራም የተደረገው ነገር ስላለ by default negative ነገራቶችን ነው የምናስበው። ለዛ በተቻለን አቅም ሀሳባችን ንቁ ሆነን በመከታተል፣ ለዚህ ደግሞ የሆነ affirmation word ኦችን ብንጠቀም ይበልጥ ይህን ነገር ያግዙናል። ለዛ conscious ሆነን ሀሳባችንን በመከታተል negative የሆነ mindset እንዳይኖርብን ማድረግ ይቻላል ማለት ነው። ሶስተኛው ችግር lack of discipline ወይም ደግሞ የዲሲፕሊን ጉድለት። ዲሲፕሊን ማለት አንድን ስራ ወደድነውም አልወደድነውም፣ ተመቸንም አልተመቸንም፣ አመመን ደህና ሆነን ሁልጊዜ መስራት ማለት ነው። ሁልጊዜ ብሏል ልጁ። ሁልጊዜ አንድን ስራ መስራት ማለት ነው። በየትኛውም ስራ ዘርፍ ላይ እንሁን ወይም ደግሞ በየትኛውም መንገድ ላይ እንሁን በዛ ነገር ላይ ዲሲፕሊን ከሌለን መቼም ስኬታማ መሆን አንችልም። መቼም። ማለት እንደዚህ አይነት ነገር አጋጥሟችሁ አያውቅም? የሆነ በ motivation ምናምን የሆነ ነገር ለመስራት ትነሳሱና ማለት መጽሐፍ ማንበብ ሊሆን ይችላል። ከዚህ በኋላ በቃ መጽሐፍ ማንበብ አለብኝ ምናምን ብላችሁ ወይም ደግሞ ስፖርት መስራትም ሊሆን ይችላል። የሆነ skill ማዳበር ሊሆን ይችላል። ብቻ የሆነ በነሻጣ ምናምን ትነሱና ከአንድ ከ2 ሳምንት ምናምን በኋላ ወፍ። ይሄ ነው የዲሲፕሊን ጉድለት ማለት። Motivation አንድን ስራ እንድንሰራ የሚያነቃቃን ሲሆን ዲሲፕሊን ግን በቃ ሁልጊዜም ያንን ስራ እንድናስቀጥለው የሚያደርገን ነገር ነው። So ይህ ችግር ካለባችሁ ሁለት መፍትሄዎችን ልንገራችሁ። የመጀመሪያው መፍትሄ know your why ወይም ደግሞ ለምናችሁን እወቁት። ለምናችሁን እወቁት። እንጃ በአማርኛ አይባልም መሰለኝ ለምናችሁን እወቁት። ግን ለምንድን ነው ያንን ስራ የምትሰሩት? የሆነ strong የሆነ reason ሊኖራችሁ ይገባል። ለምሳሌ ስፖርት ለመስራት ስትነሳ ለምንድን ነው ስፖርት የምትሰራው? ምክንያት ማለት ጠንካራ የሆነ ምክንያት ሊኖርህ ይገባል። የሆነ strong የሆነ reason ከሌለ ያንን ነገር ላለማቆምህ ምንም ዋስትና የለህም። So አንድን ስራ ስንጀምር የሆነ ጠንካራ የሆነ reason ሊኖረን ይገባል። ያው ያ ጠንካራ የሆነ reason ስራችንን በቀላሉ እንዳናቆመው ያደርገናል ማለት ነው። ሁለተኛው መፍትሄ የምንሰራውን ስራ ቀላልና ግልጽ ማድረግ። ለምሳሌ አሁን አንድ ሰው የሆነ skill አዳብራለሁ ብሎ ቢነሳ እንዴት ነው ያንን ስራ ቀላልና ግልጽ ሊያደርገው የሚችለው? እንደዚህ በማለት ለራሱ ቃል ይገባል። ለምሳሌ ሁልጊዜ ጠዋት ከ2 ሰዓት ተኩል ጀምሮ እስከ 3 ሰዓት ድረስ ክፍሌ ውስጥ ቁጭ ብዬ ለ30 ደቂቃ ያህል አንድ የ video editing skill እማራለሁ ብሎ ቢል ያንን ስራ ቀላልም አደረገው፣ ግልጽም አደረገው። ማለት የሚሰራው ስራ ለ30 ደቂቃ ብቻ ነው፣ ማለት ይህን ያህል ከባድ አይሆንም ማለት ነው። ግልጽ ደግሞ ያደረገው ቦታውን ግልጽ አደረገው፣ መቼ እንደሚሰራ ከነደቂቃው ከነሰዓቱ ግልጽ አድርጎታል ማለት ነው። So የምንሰራውን ስራ በተቻለ አቅም ቀላልና ግልጽ በማድረግ የምንሰራው ስራ ላይ ዲሲፕሊን እንዲኖረን ማድረግ እንችላለን ማለት ነው። አራተኛው ችግር poor money management፣ ደካማ የሆነ የገንዘብ አጠቃቀም ማለት ነው። የፋይናንሳችንን ነገር እንዴት handle ማድረግ እንዳለብን ካላወቅን ስኬታማ መሆን በጣም ከባድ ነው የሚሆንብን። ገቢያችንና ወጪያችንን calculate ካላደረግን፣ save የማድረግ ልምድ ከሌለን፣ በትንሹ በትልቁ የምናወጣ ከሆነ አደጋ ውስጥ ነው ያለነው ማለት ነው። So ይሄ ችግር ካለባችሁ ለዚህ ችግር መፍትሄ ይሆናል ብዬ የምለውን ሁለት ነገር ልንገራችሁ። የመጀመሪያው መፍትሄ ገንዘባችሁን በትንንሹ መቆጠብ ጀምሩ። ያው እንደ ጅማሩ investing ላይ ምናምን እንድታተኩሩ ብዙም አልመክራችሁ። ከቻላችሁ ጥሩ ነው investing ላይ ምናምን ብታተኩሩና ብራችሁን invest ማድረግ ብትችሉ። ግን እንደ ጅማሩ በትንንሹ save ማድረግ ብትጀምሩ አሪፍ ነው እላለሁ። እንዳልኳችሁ በትንንሹ ማለት ይሄ ትንሹ ብር ብዙም አይጠቅምም ምናምን ብላችሁም እንዳትተውትም፣ በዛ ላይ ደግሞ አይ ምንም ይሄ እኮ ትንሹ ብር እኮ አይጠቅመኝም ብላችሁ ነው ብራችሁን ብዙ አትጨምሩ። ማለት save የምታደርጉትን ብር ማለት ነው። ያው ዋና ዓላማችሁ እስከ ረጅም ጊዜ ብር ማከማቸት እስከሆነ ድረስ በትንንሹ ነው ማከማቸት ያለባችሁ። ማለት ይሄ ነገር እኔ በራሴ ስላየሁት ነው። የሆነ በትንሹ ማጠራቀም ጀምር ነው ይሄ እኮ ምንም አይጠቅመኝም እና ብሩን በዛ አድርጌ save ለማድረግ እሞክራለሁ። በዛ ሰዓት የሆነ ሰዓት ብር ማጣበት ሰዓት ይኖራል፣ ወይም ደግሞ አንዳንድ ነገሮች ማይስተካከሉኝ ሰዓት ይኖራል እና በዛ ሰዓት save የማድረጉን ነገር እዘለዋለሁ ማለት ነው። Even ያለውንም ድረስ እስከ ማውጣት ድረስ ልደርስ እችላለሁ። So save ማድረግ ሲጀምሩ በትንንሹ ዛሬ ላይ ስታዩት ምንም ላይጠቅማችሁ ይችላል ያ ነገር። ነገር ግን ከጊዜ ሂደት በኋላ ያ ነገር በጣም ጠቃሚ ሆኖ ነው የምታገኙት። እንደውም የሆነ ልጅ ቲክቶክ ላይ ሲናገር ሰምቼ በጣም የወደድኩት የሆነ የ save አደራረግ አይነት አለ እና ልንገራችሁ። የልጁን concept ባጭሩ ልንገራችሁ። የሆነ የባንክ account ክፈቱ። ከዛ ያንን የባንክ account ኣችሁ እንደ ሰራተኛችሁ አድርጋችሁ ያስቡት፣ ማለት በየወሩ የምትከፍሉት ሰራተኛ። እና ያንን ባንክ account ስትከፍቱ ለዛ ባንክ ATM እንዳታወጡ፣ ማለት ከዛ ባንክ ATM እንዳታወጡ፣ mobile banking እንዳይኖራችሁ፣ ከተቻለ ያ ባንክ አካባቢያችሁ ራሱ አይሆን፣ ማለት location ኑ ምናምን አካባቢያችሁ አይኖር፣ ራቅ ያለ ቦታ ይሁን ያ ባንክ ማለት ነው። ከዛ ያንን account ከከፈታችሁ በኋላ በየጊዜው እየሄዳችሁ save ማድረግ ማለት ክፍያ እንደመክፈል ማለት ነው። ለሰራተኛችሁ ክፍያ እንደመክፈል አድርጉት። እና ይሄ መንገድ በጣም ስለተመቸኝ ነው፣ ማለት save ለማድረግ የሆነ አሪፍ መንገድ ነው ብዬ ስላሰብኩኝ ነው። ምክንያቱም ብሩን ላውጣው ብትሉም ራቅ ያለ ቦታ ነው፣ ATM የላችሁም፣ mobile banking የላችሁም እና የ saving ብዙም ልምዱ ለሌላችሁ ሰዎች ይሄ መንገድ አሪፍ ነው ብዬ አስባለሁ። አምስተኛው ችግር ፍርሃት ነው። ፍርሃት ሲባል ብዙ አይነት ፍርሃቶች ሊኖሩ ይችላሉ። የ rejection ፍርሃት ሊኖር ይችላል። የመውደቅ ፍርሃት ሊኖር ይችላል። አዲስ ነገር የመጀመር ፍርሃት ሊኖር ይችላል። ማለት ብዙ አይነት ፍርሃቶች አሉ። ነገር ግን እኔ ዛሬ አብዛኞቻችን ጋር ስላለው ፍርሃት ነው የማወራው። የትችት ፍርሃት። ሰው ምን ይለኛል? ሰው ስለኔ ምን ይል ይሆን? ሰው ይስቅብኝ ይሆን? ይህንን ቢዝነስ ብጀምር ሰው ምን ይለኛል? ቲክቶክ ወይም ደግሞ ዩቲዩብ ብጀምር ሰው ምን ይለኛል? ሰው ይስቅብኝ ይሆን? ሰው ይሳለቅብኝ ይሆን? የምሬ ነው። በዚህ ጊዜ ሰው ወደፊት አንድ እርምጃ እንዳይራመድ የያዘው ትልቁ ነገር የትችት ፍርሃት ነው ብዬ ነው የማስበው።
So ይህ ችግር ካለባችሁ ለዚህ ችግር የሚሆናችሁን አንድ መፍትሄ ልንገራችሁ። አንድ ነገር ለ mind ኣችሁ አሳምኑት። የሰው ልጅ መቼም ቢሆን ማውራቱን አያቆምም። ማለት እናንተ ጥሩ ሰራችሁም መጥፎ ሰራችሁም ምንም አደረጋችሁ ሰው ሁሌም ያወራል። So ይህን ነገር ከግንዛቤ በማስገባት የሰዎች ንግግር ignore በማድረግ መስሚያችሁን ጥጥ አድርጋችሁ ወደፊት፣ እሱንም ያዋጣችሁ። ስድስተኛውና የመጨረሻው ችግር comfort zone። Comfort zone በጣም dangerous ነገር ነው። ማለት comfort zone እኮ ያው እንደ ስሙ ምቾት ያለው ነገር እኮ ነው። ነገር ግን ማደግ የሚባል ነገር comfort zone ላይ የለም። So ግዴታና as soon as possible ከ comfort zone ኣችን በመውጣት uncomfortable የሆኑ ነገሮችን መላመድ መቻል ይኖርብናል። ይህ ችግር ካለባችሁ ለዚህ ችግር የሚሆናችሁን አንድ መፍትሄ ልንገራችሁ። Practice ነው ወይም ደግሞ ልምምድ። Comfort zone ይህን የሆነ በአንዴ ከሰውነታችን ልቅቅ አድርገን የምናወጣው አይነት ነገር አይደለም። በ practice ነው፣ ቀስ ያለን በሂደት የምንለቀው ነገር ነው። ቀስ ያለን በትንንሹ የሆነ የማይመቸን ነገር ማድረግ እንጀምር። ለምሳሌ ጧት ጧት ተነስተን ሻወር የመውሰድ ልምድ ከሌለን ጧት ጧት እየተነሳን ሻወር መውሰድ እንጀምር። ምግብ የሆነ ቦታ ቁጭ ብለን ሁሌ የሚመጣልን ከሆነ ራሳችን እየተነሳን እየሰራ መብላት እንጀምር። ማለት ሁላችንም የሆነ comfort የማይሰማን ወይም ደግሞ ምቾት የማይሰጠን የሆነ ስራ ይኖራል እና ያንን ስራ ማድረግ እንጀምር። ማለት ቀስ ቀስ ያለን ያንን ስራ መስራት እንጀምር። በእንደዚህ አይነት መንገድ ነው ከ comfort zone ኣችን ልንወጣ የምንችለው። ማለት ቀስ ያለን በሂደት በ process ነው እንጂ በአንዴ ልቅቅ አድርገን የምንተወው አይነት ነገር አይደለም። Comfort zone uncomfortable የሚያደርጋችሁ ነገር ቀስ ያላችሁ በሂደት ያንን ነገር እየሰራችሁ comfort zone ኣችሁ መላቀቅ ትችላላችሁ ማለት ነው። So እነዚህን ችግሮች ቀርፋችሁ ጉዟችሁን የምትጓዙ ከሆነ የጊዜ ጉዳይ ነው እንጂ ያሰባችሁበት ቦታ መድረሳችሁ የማይቀር ነገር ነው። ከእነዚህ ስድስት ችግሮች ውስጥ የእናንተ ችግር የትኛው እንደሆነ comment ላይ ጻፉልኝ። ወይም ደግሞ የኔ ችግር ከእነዚህ ስድስት ችግሮች ውስጥ ውጪ ነው የምትሉት ሌላ ችግር ካለ እስቲ እንየው፣ comment ላይ ጻፉልኝ። ግን ያው ቅድም መጀመሪያ ላይ እንዳልኩት ዋናው ነገር ተግባር ነው። ይህን ቪዲዮ በእርግጠኝነት እንደዚህ አይነት ቪዲዮ ከዚህ በፊትም ሰምታችሁ ሊሆን ይችላል፣ ልታውቁትም ትችላላችሁ። ግን ዋናው ነገር ተግባር ነው። ተግባር፣ ተግባር and ተግባር። So ማንኛውም አይነት ጥያቄ ካላችሁም comment ላይ መጠየቅ ትችላላችሁ። በቀጣይ እስክንገናኝ ድረስ ቸር ያገናኘን።